ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት መረጃ ተወዳጇ አርቲስት ሰላም ተስፋዬ ልክ እንደ መቅደስ ኢቢኤስ እና እንደ መቅደስ ጸጋዬ ባለቤቴን በፍጹም ፊት ለፊት ፊቱን አላስመታም ብላ ነበረና የፍቅረኞች ቀን ግን አንድ ሁለት ብርጭቆ ፉት ስትል ይሄ ፊትማ መደበቅ የለበትም ብላ እጁን ይዛ እያንደረደረች ወደ መድረክ ይዛው ወጥታለች። ምንድን ነው የተፈጠረው? አድማጮች ወደ እናንተ የማደርሰው ይሆናል። ፍናን ሃይማኖቷን ለምን ቀየረች? አብዱ ኪያርስ ምንድን ነው የገጠመው? እነዚህን ሁሉ ከዞላ ቲዩብ ታገኛላችሁ። ከዛ በፊት ግን ቤት ገዝታችኋል ወይ ነው ጥያቄው።
ይህን አልሰማሁም እንዳይሉ ዲኤምሲ ሪል ስቴት በካሬ ከ78 ሺህ ብር ጀምሮ የተንጣለለ መኖሪያ ግቢ በለቡ መብራት ኃይል ከባለ አንድ መኝታ እስከ ባለ አራት መኝታ እንዲሁም የንግድ ሱቆችን ባካተተ መልኩ በተለያዩ የካሬ አማራጮች አቅርበንሎታል። ባለ አንድ መኝታ በ431 ሺህ ብር፣ ባለ ሁለት መኝታ በ619 ሺህ ብር፣ ባለ ሶስት መኝታ በ738 ሺህ ብር ከተጨማሪ የሰራተኛ store ና laundry ክፍሎች እንዲሁም የኤሌክትሪክ መኪና charging station፣ መዋኛ ገንዳ፣ የልጆች መጫወቻ፣ የተለያዩ የስፖርት ማዘውተሪያ ስፍራዎችን ያካተተ በ40/60 የባንክ አከፋፈል ቅንጡ መንደሮችን በመሸጥ ላይ እንገኛለን።
እሺ፣ ወደ ዋናው ጉዳይ ስንገባ አርቲስት ሰላም ተስፋዬ እንግዲህ የአንድ ልጅ እናት ነች። በጣም ውጣ ውረድ ህይወቷንም በብዛት በአደባባይ ስትናገር ነበርና ብዙዎችን አልፌ እዚህ ደርሻለሁ፣ እግዚአብሔር ይመስገን። ከእግዚአብሔር ጋር ልክ እንደ ሰው ነው የማወራው፣ ልክ እግዚአብሔርን ሳወራው ልክ እንደማውቀው ሰውና እንደ ጓደኛዬ ነው የማወራውና እግዚአብሔር ህይወቴን ቀይሮታል፣ ከዝቅተኛ ህይወት ውስጥ ወደ ከፍታ ከፍ አድርጎኛልና አሁንም እግዚአብሔር ይመስገን፣ አሁንም እንደ ጓደኛዬ አወራዋለሁ፣ ነገሮችን ሁሉ የማልፈው ከእሱ ጋር ስነጋገር ነው ብላለች ከዚህ ቀደም እና ስለ ባለቤቷም ተናግራለች። ብዙ ነገሮች እንግዲህ ብላለች። እንመጣለን። ማን ነው ይሄ ልጅ አደባባይ ላይ ይዛ የወጣችው? ከዛ በፊት ግን ፍናን አርቲስት፣ ተወዳጇ አርቲስት ፍናን ሃይማኖቷን ቀየረች ተብሎ በጣም ቲክቶኩ ምንም ማየት አልቻልኩም። ሌላ ነገር እልፍ እላለሁ፣ ፍናን ሃይማኖቷን ቀየረች ነው። ጫር ጫር አድርጌ እልፍ እላለሁ፣ ፍናን ሃይማኖቷን ቀየረች ነው። ምንድን ነው ይሄ ነገር ብዬ ወደ ማጣራት ሄድኩ። ፍናን እንግዲህ ለጉብኝት ወይ ደግሞ እንደ ቱሪስት ሆና ሄዳ እዛ አካባቢ ፎቶ ተነስታ ቪዲዮ ቀርጻ እንደለቀቀች ነው መረጃዎች የደረሱኝ እንጂ በትክክል ሃይማኖቷን የቀየረች አይመስለኝም። እንዳዩት ከሆነ ምንም የሚወጣ ነገር የለም። እዛ ቦታ ግን ተገኝታ ፎቶ ተነስታለች፣ ልብሱንም በትክክል ለብሳለች። ግን እኔ ፍናን ምንድን ነው ሃይማኖቷ የሚለው ነገር ግን አስቀድሞ ከየት ወዴት እንደሆነም አላወኩም። ወዴት እንደሆነ ወደ እስልምና ሃይማኖት ቀይራለች ነው። ግን የት ነበረች በፊት አላቅም። እውነቱን ለመናገር አላቅም። ብዙ ወደ ቤተክርስቲያን የምትታይ ልጅም ነች እንዴ? እኔ ወይ አላቃት ይሆናል እንግዲህ አላቅም። ግን ምን እንደሆነች ሃይማኖቷ አስቀድሞም አላቅም። ግን አሁን ግን ሃይማኖቷን ቀየረች ይባላል። የአባቷ ስም ላርሱ ሂድሩ ነው። ሂድሩ ምን አይነት ነው? ምንድን ነው? እኔ እንጃ ብቻ ግን ለማንኛውም ይሄ ነው። በትክክል ግን ሃይማኖትን ቀየርኩ የሚል ነገር የለም። ፎቶዋ ግን በብዛት ቪዲዮዎቹ እየተቆራረጡ በብዛት ሃይማኖቷን ቀየረች ተብሎ እየተዘዋወረ ይገኛል። እሷም ገጽ ላይ ገባው። እሷም ፎቶውን እና በአረብኛ ጽሁፍ ነው ከታች title የጻፈችው። ምን እንደው አረብኛ ጽሁፍ ለሚያነቡ ሰዎች ሄደው እዛ ቦታ ላይ እንዲተረጉሙልኝ እልካለው። በተረፈን የአረብኛ አልችልም፣ ግን በአረብኛ ጽፋለች። የሃይማኖት ቦታ ተገኝታለች። ልብሱን ግን በስነ ስርዓት ለብሳ ታይቷል። በፊት ሃይማኖቷ ምን ነበር? ምንም አላቅም። ይሄ መረጃ የለኝም። ወደ ዋናውና ወዳለኝ መረጃ ወደ ጮማው ጉዳይ ብዘዋወር ይሻላል። አድማጮች፣ በዚህ ጉዳይ ላይ ሰዓት ማጥፋት አግባብ አይደለም። ወደ ሁለተኛው ስንሄድ ግን አብዱ ኪያር ተወዳጁ አርቲስት በእውነት ማርዬ ወየ ወየ ፍቅርዬ ወየ ወይ የኔ ዓለም ወየ ወየ አትመጪልኝም ወይ እየጠበኩሽ ነው ምናምን የሚለው በእውነት ተወዳጅነትን አትርፏል። ከዛ በኋላ በጣም ምርጥ ምርጥ ዘፈኖችን የለቀቀ ሙሉ አልበም ለቆ ራሱ በጣም ሙሉ አልበሙ የተወደደለት ምርጥ የሆነ አርቲስት፣ ጨዋ፣ ስርዓት ያለው፣ በእውነት ሰው አክባሪ፣ ሙዚቃን አክባሪ፣ ስርዓትን አዋቂ የልጅነት ስለሚስቱ ራሱ ሲናገር በጣም የሚገርም ንግግር ነው የተናገረው። የልጅነት አብሮ አደጌ የመጀመሪያ ከንፈሬ ያረፈባት እሷ ላይ ነው፣ የመጨረሻዋም እሷ ነች እና አብሮ አደጌ ሚስቴ፣ እህቴ፣ እናቴ ሁለ ነገሬ ነች ሲል ነው የገለጻት። ስለሚስቱም ሲናገር የመጀመሪያ ፍቅር የሚያቀረብኩት ለእሷ ነው፣ ከንፈሬ የሚያረፈው እሷ ላይ ነው ያለው። በጣም ደስ የሚል ፍቅር እስከዚህ ድረስ ወልደው ከብደው በአሪፍ ሁኔታ ደግሞ እንደዚህ መግለጽ ደስ ይላል እና በፍቅር ያኑርህ። እና ምንድን ነው እሱ ላይ የተፈጠረው ነገር በሊፍት እየሄደ የሊፍት ገመዶች ይበጠስና ይወድቃል። በዛ ላይ እንግዲህ ወድቆ የአጥንት መሰበር ጉዳት ይደርስበታል። በሕክምና ተከታትሎ አሁን ግን ፈጣሪ ይመስገን እየተሻለ ነው ያሉት፣ ጥሩ ላይ ነው ያለሁት። የት አካባቢ የትኛው ሊፍት ምን ምን እንደሆነ አይታወቅም። አይጣል ነው። ሊፍት ሲታፈን በጣም ከባድ ነውና ሊፍት ውስጥ ገብቶ አንዳንድ ጊዜ ሊፍት አልንቀሳቀስ ይላል። በጣም እኔ ራሱ እንደዚህ እፈራለሁ። ይበጠስ ይሆን እንደ ገመዱ አንዳንድ ጊዜ የሆነ ድምፅ ያወጣል ዝዝ የሚልበት ጉዳይ አለ እና በብዛት በነገራችን ላይ እኔ ደግሞ ሊፍት ቢያንስ በቀን ሁለቴ ወይ ሶስቴ እጠቀማለሁ እና እንትን እላለሁ፣ ጭንቅላቴ ውስጥ አለ ይሄ ነገርና ለማንኛውም አብዱ ኪያር ፈጣሪ እንኳን አተረፈ፣ እንኳን ምረት ላከልህ፣ ወደ መድረክ የምትወጣበትን ነገር ያመቻችልህ። አጥንት መሰበር ቀላል ነገር አይደለም፣ ከባድ ነው። ሊፍት ተበጥሶ ገመድ ተበጥሶ ወድቆ መትረፍም ቀላል ነገር አይደለም። ስንተኛ ፎቅ ላይ ነው? በጣም ከባድ ነው። እኔ እንግዲህ እስከ 12 ፎቅ ነው የሚሄደው እና በጣም ከባድ ነው፣ በእውነት ከባድ ነው እና ፈጣሪ ይጠብቅ እንግዲህ እሱ ገመዱን ጠበቅ ያድርግልን። እሺ ወደ ተወዳጇ አርቲስት ወደ ሰላም ተስፋዬ ስንሄድ ሰላም ተስፋዬ እንግዲህ አስቀድማም የተናገረችው ምንድን ነው? አይ ከእንግዲህ ወዲያ ያው ጓደኛ የፍቅር ጓደኛ አለኝ፣ ግን አደባባይ ላይ አላወጣም፣ ሽፍንፍን አድርጌ እዛው አፍኜ ነው የምበላው ብላለች። እና የፍቅረኞች ቀን ግን ያው የፍቅረኞች ቀን ሁላችንም እንደምናውቀው ቀይ በቀይ ይለበሳል። አቤት ያለው ፍቅር፣ አቤት ያለው ደስታ፣ ውይ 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 ውይ። ግን እኔ አንድ ቀን እንኳን አክብሬ አላቅም። አንድ ቀን አክብሬ አላቅም። በእውነት በጣም የምናደደው አመት በመጣ ቁጥር አሁን መቼ ዕለት ነው እያለፈ ምን አልኩ፣ በእውነት ምን አልኩ እኔ ትላንትና አሁን ምን አልኩ እያለፈ ማለት አልፏል። በቃ የፍቅረኞች ቀን አለፈ ምናምን ብቻ እንዲሁ ኩርምት ብዬ አለፈ ምናምንና የዛሬው ዓመት አሳሰበኝ። በእውነት ከምሬ ነው ምናምን እና የዛሬ ዓመትስ እንዲሁ ብቻዬን ነው የማሳልፈው የፍቅረኞች ቀን እንዲሁ ሰው ለዛሬ ዓመት ያስባል። በጣም ከባድ ነው እኮ ነው፣ ከባድ ነው በእውነት። ነገ ከነገ ወዲያ ማለት ሲገባኝ የዛሬ ዓመትስ ብቻዬን ነው የማስበው የፍቅረኞች የማሳልፈው የፍቅረኞችን ቀን ምናምን ብዬ አሰብኩና ኧረ እባክሽ የት ነሽ የሆነዋ የኔዋ ጉድ የት ነሽ? በእውነት ጉድ ብዬሻለሁ። አንቺማ ጉድ ነሽ። በእውነት የጉድም ጉድ ነሽ አንቺ። የት ነሽ ያለሽው? እንዴት ነው የማላገኝሽ? ከምን ውስጥ ምን ውስጥ ነው? እኔማ ቁጭ ብላ ዩቲዩቤን እየተከታተለች like ሁላ የምታደርግ ይመስለኛል። ዝም ብዬ ሳስባት like አድርጋ ምናምን ፈገግ እያለች ወይ ይሄ ልጅ ምናምን ምናምን የምትል ይመስለኛልና አረ ውጪ እባክሽ፣ ራስሽን አውጪ እስቲ ተገለጪ፣ እንደው አለው በይኝ፣ እዚህ ቦታ ነኝ ምናምን በይኝ፣ እኔንም አሳርፊኝ። እንደው አደራ አደራ እምልሽ በሰማይ በምድር የዛሬ ዓመት እንዳይሞላ እንዲሁ ብቻዬን ስለፈልፍ በተዘጋ ቤት ውስጥ ብቻዬን ስለፈልፍ ዓመት እንዳልሞላ የዛሬ ዓመትም እንደው የፍቅረኞችን ቀን እንደው ብቻዬን ኩርምት ብዬ እንዳላከር እንደ ሰላም ተስፋ ያላስችል ብሎኝ እጇን አንጠልጥዬ እጅሽን አንጠልጥዬ ወደ አደባባይ ላይ ይዤሽ እንዲወጣ አድርጊኝ እባክሽ። እኔም ተደብቄ ከኋላ ከጀርባ ኋላ አንቺም ከኔ ተደብቀሽ እንዴት ይሆናል? እኔ ከህዝብ ተደብቄ ከኋላ እንደዚህ ለፍልፌ አንቺም ከኔ ተደብቀሽ እኔ አንቺን ስፈልግ እንደው ምን ይሻላል? እንደው ኧረ እባክሽ እባክሽ እንደው ይሄ ሁሉ ተማጽኖ ላንቺ ነውና አደራሽን አደራሽን በሰማይ በምድር። ወደ ዋናው ጉዳይ ወደ ሰላም ተስፋዬ እንሄዳለን። እንግዲህ ሰላም ተስፋዬ ቀይ በቀይ ለብሳ እንግዲህ የሆነ ልጅ ፍቅረኛ ነው የሚሉት። እንግዲህ እንደደረሰ መረጃ ቀይ በቀይ ለብሳ ፍቅረኛዋን እጁን ይዛ ወደ አደባባይ ላይ ይዛ እየጎተተች ስትሄድ ሌላ ሰው ነው የቀረጻት። ቀርጸው ግን ግማሿን part ነው የለቀቁትና እባካችሁ እንደዚህ ቀርጻችሁ ልባችንን ከፍ ዝቅ የምታደርጉ ካሜራማኖች እባካችሁ ደህና ነገር ቅረጹ ነው፣ ሙሉ ነገር የተጣራ ነገር፣ እኛም የተጣራ ወሬ እንድናወራ እውነት ትክክል ፍቅረኛዋ ነው ወይ እውነት በዚህ ምሽት ላይ የፍቅረኛ ቀን ቀይ ቀይ በቀይ ለብሳ እጁን ይዛ የወጣችው ጎረምሳ እውነት ፍቅረኛዋ ነው ወይ? ምንድን ነው የተፈጠረው? ወደ አደባባይ ወደ መድረክ ይዛ የወጣችው መድረክ ላይ ከወጣች በኋላ ምንድን ነው የተፈጠረው የሚሉንም ቆርጠውብናልና እባካችሁ በትክክል የሆነ ካሜራ አማን በትክክል ቀርጻችሁ እንድትልኩልን በዚሁ አጋጣሚ አሳስባለሁ። የሰላም ተስፋዬ ነገር እንደዚህ ጥርት ያለ እውነት ፍቅረኛዋ ነው የሚለውንም አይ ፍቅረኛዋ አይደለም የሚለውንም በትክክል ይሄ ነው ብለን ግን አልደረስንበትም። አደባባይ ላይ ግን ይሄ ቪዲዮ እየተዘዋወረ ያለው አዲሱ ፍቅረኛ የሰላም ተስፋዬ ነው እያሉ ነው እያዘዋወሩ ያሉት። ሰላም ተስፋዬ በእውነት ለውጥን ያየች፣ ቤት የገዛች ለእናቷ፣ ልጇን በሚገርም ሁኔታ ብቻዋን ሆና የምታሳድግ ምርጥ የሆነች ተወዳጅ የሆነች አርቲስት ነች። እንግዲህ ይሄ ሰው ማን ነው አጣርተን የምንደርስበት ይሆናል። እጃችን እንደው በጣም ረዥም ነው። ከዚህ ኢትዮጵያ ሙሉ ለሙሉ ይነካል። ስለተከታተላችሁኝ ስለ ሁሉም ነገር በጣም አመሰግናለሁ። መልካም ቆይታ። Bye bye። ዞላ ቲዩብ አስታራቂው።
ይህን አልሰማሁም እንዳይሉ ዲኤምሲ ሪል ስቴት በካሬ ከ78 ሺህ ብር ጀምሮ የተንጣለለ መኖሪያ ግቢ በለቡ መብራት ኃይል ከባለ አንድ መኝታ እስከ ባለ አራት መኝታ እንዲሁም የንግድ ሱቆችን ባካተተ መልኩ በተለያዩ የካሬ አማራጮች አቅርበንሎታል። ባለ አንድ መኝታ በ431 ሺህ ብር፣ ባለ ሁለት መኝታ በ619 ሺህ ብር፣ ባለ ሶስት መኝታ በ738 ሺህ ብር ከተጨማሪ የሰራተኛ store ና laundry ክፍሎች እንዲሁም የኤሌክትሪክ መኪና charging station፣ መዋኛ ገንዳ፣ የልጆች መጫወቻ፣ የተለያዩ የስፖርት ማዘውተሪያ ስፍራዎችን ያካተተ በ40/60 የባንክ አከፋፈል ቅንጡ መንደሮችን በመሸጥ ላይ እንገኛለን።
Ya Zola, ya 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 Zola, ya ya Zola.